የዛሬው ትውልድ ከዳግማዊ አጼ ቴዎድሮስ የሀገር አንድነትን በመማር ለሀገር ክብር ሊቆም እንደሚገባ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ተናገሩ። የአጼ ቴዎድሮስ 206ኛ ዓመት የልደት በዓል መታሰቢያ በጎንደር ከተማ በልዩ ልዩ ዝግጅቶች ተከብሯል። ተጨማሪውን ከአዲሱ ተስፋዬ እንከታተል።
በኢትዮጵያ ታሪክ የምዕተ ዓመቱ ጀግና፣ የኢትዮጵያ ሕዝቦች አንድነት ተምሳሌት፣ የዘመናዊት ኢትዮጵያን ባለ ራዕይ፣ ከዘመናቸው የቀደሙት ዘመን ተሻጋሪ ሀሳብ አፍላቂው ንጉሥ ካሳ ኃይሉ ዳግማዊ አጼ ቴዎድሮስ ጥር 6 ቀን 1811 ዓ.ም ቋራ ተወልደው ከልጅነት እስከ ንግስና ዘመናቸው አንጸባራቂ የታሪክ ገድልን ፈጽመዋል።
እኒህ ለኢትዮጵያ አንድነትና ዘመናዊነት የታገሉ ታላቅ ባለራዕይ ንጉሥ አጼ ቴዎድሮስ ሀገራቸው ተከብራና ታፍራ እንድትኖር ሉዓላዊነቷን የደፈሩ ሀገራትን ድል በመንሳት ጀግንነታቸውን አስመስክረዋል።
ጥር 6 በልደት ቀናቸው መታሰቢያ ለአገር አንድነት፣ ለዘመናዊነትና ስልጣኔ ያበረከቱት አስተዋጽኦ በየዓመቱ ይዘከራል። በዚህ ዓመትም የተወለዱበትን 206ኛ የልደት ቀናቸው በጎንደር ከተማ በተለያዩ ዝግጅቶች የሰሩትን መልካም ተግባርና ገድል በሚዘክር መልኩ ተከብሯል። በመርሃ ግብሩ የተገኙት የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው አጼ ቴዎድሮስ ለአገር አንድነትና ፍቅር ሲል አንድ ሕይወቱን ሳይሰስት የሰጠ ጀግና መሆኑን አንስተው የአሁኑ ትውልድም የአገር ፍቅርና አንድነትን ከሳቸው ሊማር ይገባል ብለዋል።
ታሪክ እንደሚያስተምረን ለኢትዮጵያ አንድነት አብረን ካልቆምን በጋፋትና መቅደላ አፋፍ የወጠናቸው ስልጣኔ ህልሞች ቅዠት መስለው እንደቀሩት የነገዋን ኢትዮጵያ ታላቅ የመሆን ጉዞና ስልጣኔ አምክነነው እንቀራለን። በሌላ በኩል ስለ ኢትዮጵያ አንድነት አብረን ካልቆምን የዛሬ ናፔሮች ጦር ጭነው ይወጉናል፣ ገጥመው ያሸንፉናል፣ ድል አድርገው ሀብታችን ይዘርፉብናል፣ የነጻነት ተምሳሌታችን በኢኮኖሚ ባርነት ስር ያስገቡናል።
መገዳደልና መከፋፈል ትተን እንደ አጼ ቴዎድሮስ ለታሪክ የሚመጥን ስራ መስራት ይገባል ሲሉ መልእክት አስተላልፈዋል።
እንደ እንግሊዝ ስለ መሰልጠን ያሰበው ዳግማዊ ቴዎድሮስ ለስርዓት የሚሰጠው ዋጋ ከፍ ያለ ነበር። በመጨረሻም በመቅደላ ስንብቱ ሕዝቤን በስርዓት ልምራህ ስለው እምቢ አሻፈረኝ አለ፣ እናንተ ግን በስርዓት መጥታችሁ አሸነፋችሁኝ ሲል ቁጭቱን ገልጿል። ይህ ዘመን ብዙ ፈተናዎች ተጋፍጠን መቅደላ አፋፍ ለመስዋዕትነት የቆምንበት የእኛ ታሪክ ምዕራፍ ነው። ከምንም በላይ በአንድነት ስለ አንድ ኢትዮጵያ ጸንተን መቆም ይጠበቅብናል። ብንለያይ፣ ብንከፋፈልና እርስ በርስ ብንገዳደል ውጤቱ ኪሳራ ነው። አምባው ይፈርሳል። ከፍ ብለን የቆምንበት የታሪክና የክብር መልክ ይጠፋል። የተለምነው ስልጣኔ ይከስማል።
የአሁኑ ትውልድ እንደ አጼ ቴዎድሮስ ገድል ያሉ የቀደሙ ታሪኮችን ማወቅና መጠበቅ ለቀጣይ ትውልድም ታሪክ አስቀምጦ የማለፍ ኃላፊነት አለበት ሲሉም የሰሜን ጎንደር ዞን ጀግኖች አርበኞች ማህበር ዋና ጸሐፊ አቶ መስፍን አያሌው ተናግረዋል።
የአባቶችን ታሪክ አውቆ አንድነቱን አስከብሮ ልክ እንደ አባቶቹ የኢትዮጵያን ታሪክ እና ወገን እንዲጠብቅበት ለመጪውም ሆነ ለአሁኑ ትውልድ መልእክታችን በሰሜን ጎንደር ጀግኖች አርበኞች ማህበር ስም መልእክቴን አስተላልፋለሁ።
የአጼ ቴዎድሮስ የአንድነትና የዘመናዊት ኢትዮጵያ ግንባታ ራዕይ እውን እንዲሆን የአሁኑ ትውልድ ትምህርት ወስዶ መስራት እንዳለበት አስተያየት ሰጪዎች ገልጸዋል።
ብትንትን የነበረችው ትከፋፈል የነበረችውን ኢትዮጵያ ወደ አንድ አምጥተዋል። ስለዚህ ያ አንድነት ቢቀጥል እንደ አሁን ካለንበት ችግር ውስጥም አንገባም። ግን ደግሞ መማርም እንችላለን አሁን ካለው።
ታላቅነትን አስተምረውናል፣ አንድነትን አስተምረውናል። ያንን የአሁኑ generation ያንን ትውልድ እንድንከተል ያንን ራዕይ እንድናመጣ ነው ዛሬ ልደታቸውን ሰብሰብ ብለን የምናከብረው።
አጼ ቴዎድሮስን ተምረን ጥሩ ነገር ተምረን ትውልዳችን በአንድ ሆነን ሀገራችን እንድናስጠራ ተርታ ወደፊትም እንድናሰልፍ ወደኋላ የቀረንበት አንድ ምክንያት አንድ ስላልሆነ ነው። አንድ ሆነን ወደፊት እንድንጓዝ እላለሁ።
የአጼ ቴዎድሮስ ልደት መታሰቢያ ያበረከቱትን የአገር ውለታ በሚዘክሩ ጥበባዊ ክዋኔዎች ተከብሯል።